ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ከረማችሁ? ሁሉ ሰላም፣ ሁሉ መልካም። በእኔ በኩል ሁሉ ሰላም ነው። ዛሬ እንግዲህ ይኸውላችሁ ጨበሬ ልፈታው ነው። ምን እንደሚመስል ይኸውልኝ፣ ከሀገር ቤት እንደመጣው ይኸው እስካሁን ድረስ አልተፈታም እላችኋለሁ። አሁን ልፈታው ነው። ፀጉሬ እዚህ ጋር ነው ያለው። ጭረት ጭረት አብጅቷል። እዚህ ጋር አረጀ። አሁን እንዴት እንደምፈታው እንግዲህ አብረን እናያለን። ፀጉሬን እዚህ ጋር ስለሆነ እንደዚህ ነው የምቆርጠው እንጂ የምን ስፈታም አልገኝም። እንደዚህ ምድምድ ነው። 7 ዊግ የፈጀ ነው። እናቴ እኔ ጊዜም የለኝ እሱን ቁጭ ብዬ ስፈታ። ፀጉሬ እንዳልቆርጠው ብቻ እንጂ ለነገሩ ፀጉሬን ስለተቆረጥኩት በጣም አጭር ነው። አሁን አሳያችኋለሁ። ሲፈታ ታዩታላችሁ ፀጉሬ እንዴት እንደሆነ። ቆርጬዋለሁኝ፣ አላሳየኋችሁም ከተቆረጥኩት በኋላ። ከኋላ ያለው ረዘም ስለሚል አይ እዚህ ጋር አይደርስም ፀጉሬ። ከደረሰም አሪፍ ነው ይቆረጥ። ቤት አባቱ ፀጉሬ ያጥራል የባሰ። በዚህ ጋር ያለውን እንደዚህ ልመድምደውና ከቆረጥኩት በኋላ እመጣለሁ ተመልሼ። አይ በዚህ መልክ ቆረጥኩት። አጭርም ያምርብኛል ለካ ባጭሩ ራሱ ባረገው ያምራል። ለሌላ ጊዜ ባጭር እሰራለሁ። አሁን ይሄንን እንፈታለን። ፀጉሬቱ ጋር እንደሆነ ታዩታላችሁ። በዛው ለመጀመሪያ ጊዜ ከስንት ወር በኋላ ማለት ነው ማሳያችሁ። ቆየሁኝ፣ በረጅም ጊዜ ቆየሁ ቪዲዮ ከሰራሁላችሁ ማለት ነው። ስለ ፀጉር የጠፋሁትን በዛው ምክንያቱ ምን እንደሆነ ታዩታላችሁ። ስለ ፀጉር መስራት ያቆምኩት ዊግ ስለሆነ ነው እንጂ በላዩ ላይ የሆነ ነገር ብቀባው ደስ ይለኝ ነበር። ግን ዊግ ስለሆነ አልቀባውም። እንደዚህ ከፈታሁት በኋላ ነው የምቀባው ማለት ነው። የዛ ሰዓት አብረን እናያለን ምን እንደምቀባው ደግሞ። ፀጉሬን አያችሁት? ከፈታሁት በኋላ ሁሉንም ተመልሼ እመጣለሁ። ፈትቼ ተመልሼ መጣሁ። እንደምታዩት ፀጉሬ ይሄንን ይመስላል። ፀጉሬ ከተቆረጠ ስንት ወር ሆኖታል መሰላችሁ? 3 ወር ከምናምን ሆኖታል ፀጉሬ። እናቴ ከሞተች 4 ወር አለፋት። የዛ ጊዜ ነው stress ሲይዘኝ ጊዜ ቁርጥ ያረኩት ማለት ነው። እንደዚህ ነበር ይዤ የቆረጥኩት። አሁን በጣም አድጓል። ራሴ ስለቆረጥኩት ደግሞ በጣም ነበር የሚያስጠላው። ሀገር ቤት ሄጄ ነው ያስተካከልኩት እና ይሄንን ይመስላል። አሁን አድጓል። አሁን እንግዲህ አላበጠርኩትም፣ እንደፈታሁት ነው። እንደምታዩት ፀጉሬ ሽበቱ ብቅ ብቅ ብሏል። በጣም በዝቷል፣ ልነግራችሁ አልችልም። በዛ ላይ ደግሞ ስትፈቱት ቁጥርጥር የነበረ ፀጉር ታውቃላችሁ፣ ከስር ከስር ነጭ ነጭ ያወጣል። ስለዚህ አንዳንዱ ቦታ የተቆጣጠራለሁ፣ አላበጠርኩትም። አሁን የምቀባውን ላሳያችሁና ከዛ በኋላ እፈተዋለሁ ማለት ነው። ይሄ እንደ ሁል ጊዜ የምቀባው የእንትን ነው፣ የ aloe vera treatment ነው የፀጉር። ይሄንንና እዚህ ጋር ደግሞ ምን አምጥቻለሁ መሰላችሁ? ከሀገር ቤት ነው ያመጣሁት ይሄንን ነገር። ወይኔ እንዴት ነው የሚከፈተው? ቅባት ስለሆነ ያሟልጫል።
ይሄንን ነገር ምን እንደሆነ ታውቃላችሁ? ጥቁር አዝሙድ ድፍድፍ ነው። የጥቁር አዝሙድ ድፍድፍ ነው። እሱን አሁን ያላችሁ ቅባትም አለው፣ ቅባትነት አለው። እንደዚህ በማንኪያ ውስድና እዚህ ላይ አረግና ከዛኛው ጋር ቀላቅዬ እጠቀማለሁ ማለት ነው። እንደዚህ የጥቁር አዝሙድ ድፍድፉ ማለት ነው። የተፈጭቶ ድፍድፉ እስከነ ቅባቱ ሳይጠል ማለት ነው። በጣም አሪፍ ነው። ይሄንን ያክል ነው ያደረኩት። ለሽበት ራሱ በጣም አሪፍ ነው፣ ምርጥ ነው። ከዛ ከዚህኛው ደግሞ የተወሰነ ወስዳለሁ ማለት ነው። የሚበቃኝን ያክል ነው የወሰድኩት። አሁን ቶሎ ቶሎ መቀባት ስለፈለኩኝ ነው። ለሌላ ጊዜ በደንብ ሰርቼ አሳያችኋለሁ ማለት ነው። አሁን ይሄ ሁለቱን በደንብ ለውሰዋለሁ ማለት ነው። እንደዚህ እንደዚህ ልውስ በደንብ ይደረግና ሽታው ደስ ሲል የጥቁር አዝሙዱ ልነግራችሁ አልችልም። ይሄንን መስሏል። አሁን ይሄንን እቀባዋለሁ ማለት ነው። በእናንተ በፀጉራችሁ ልክ ነው መስራት ያለባችሁ። እኔ አሁን ይሄ ይበቃኛል። አንደኛ ፀጉሬ አጭርም ስለሆነ ብዙም አይፈልግም፣ አሁን ሳስቷልም ማለት ነው። ስለዚህ አሁን ይሄንን እንደዚህ አድርገን መቀባት። ይሄን እንደዚህ እንደምታዩት እንደዚህ እያደረግን በቃ ከፈለግን ከፍለን ካልፈለግን ደግሞ እንደዚህ እንደዚህ እያደረግን መቀባት ማለት ነው። ፊቴን አስነካሁት እዚህ ጋር ምንም ችግር የለውም። ፊታችሁንም ቢነካው ጥቁር አዝሙዱ ምንም የሚያመጣው ነገር የለም። ለፊታችን ጥሩ ነው ማለት ነው። ቢነካውም ምንም ችግር የለውም ልላችሁ ፈልጌ ነው። Treatment ኡም አሪፍ ነው። ምንም ለፊቴ እኔ ምንም ችግር አላመጣብኝም ማለት ነው። ከዚህ በፊትም ስለምጠቀም ስለነበረ። ቅቤ በሉት በቃ አንድ ላይ በቅቤ ራሱ መቀባት ትችላላችሁ። ጥቁር አዝሙዱ በቅቤ ማለት ነው። አሪፍ ነው። ይሄ ራሱ ምርጥ ነው ማለት ነው። ፀጉርን በጣም ያፍታታል። አሁን እንደዚህ የተነቃቀለውን ፀጉር ምልስ ነው የሚያደርገው፣ ቁጥርጥር ስለነበረ ማለት ነው ፀጉሬ። ብዙ ጊዜ ቁጥርጥር ተሰርተን ስንፈታ እንትን ይሆናል፣ ፀጉራችን ይነቃቀል የለ፣ ለሱ በጣም አሪፍ ነው። ከፊት ከፊቴ በጣም መቀባት አለበት ለሽበቱ ማለት ነው። አያችሁት አይደለ? በአንዴ በቃ በፈጣን ሁኔታ እንደዚህ አድርገን እንቀባውና እኔ የተወሰነ ሰዓት አሸት አሸት እንደዚህ አደርግና ማሳጅ አደርገውና ማለት ነው ለተወሰነ ደቂቃ ከዛ ቆይቼ ታጠባለሁ። እዩት ፀጉሬ ራሱ አሁን እንዴት ሞተት እንዳለ እዩት።
በስመ አብ የሚያምር frizz ነው የሚሆነው። እዩት እንዴት እንደሆነ ማለት ነው። በአንዴ